አለቀውም። እዛውም እናንተው ናችሁ። መቼም አለቀውም።
እንግዲያውስ በግድ ትለቋል።
አበጋዝ በቃ እንሂድ ከዚህ።
ከዚህ እንሂድ እንሂድ እንሂድ።
ሞገስ ፖሊስ፣ ሞገስ ልጄስ፣ ሞገስ ተበላው።
ተረጋጋ። ተረጋጋ።
ቁጭ በይ። በጣም ደስ ብሎኛል። እንኳን ደስ ያለሽ።
ምን ተፈጥሮ ነው?
ታሰሩ።
እነ ቅድስት?
አይ እነሱ እንኳን የታሰሩት ሊጠይቁ ሄደዋል። ብሩክና ሞገስ ታሰሩ።
ምን?
ተው።
የምን ሴት?
ምን አውቃለሁ ብቻ።
ፓስወርዷን ክፈቻት። ታስሬ ነበርና በዋስ ተፈትቼ ነው።
ወንጀለኛ ነህ እንዴ?
ብትቀመጪ ምን ጎደለብሽ?
ታይ ግን ቅድስት ትላፊ ነገር አትናገሪ።
እሺ አሁን እቃውን ጠቡ።
ግን እያደረግሽው ያለሽውን ነገር አውቀሸዋል?
አውቃለሁ። ይኸው እንደዚህ ስትወለዊ አይለቅልሽም። ወዴት ነው የምመጪው? ጠጋ። እኛም እንደሱ ነው የሚያመን።
እኔ ቀጠሮ አለብኝ ልውጣ።
ወይ እሺ፣ እሺ ኤፍራታ፣ አንቺ እኮ ምንም አላደረግሽም። ቀልድ አታውቂም እንዴ?
አድርጉ ነው የምትይኝ?
እስኪ የእኔን ስራ ለአንድ ቀንም ቢሆን ሞክሩት ብዬ ነው።
እኛም
ብሩኬ በባለፈው ቪዲዮ ላይ እንዳየነው ሲደባደቡ ነበረ። ዝና በመጨረሻ እንግዲህ አንቆ ይዞት ነበረ። ከኋላ ሞገስ ደርሶለት ነበር። በዛ ምክንያት ነበረ ሞገስም ጓደኛው ስለተያዘበት ዝናም የሞገስ ጠላት እንደሆነ ስላወቀ ጭንቅላቱን መቶታል። ከዛ ዝና ወድቋል ማለት ነው። እዛ አካባቢ የነበሩ ሰዎች ብሩክንና ሞገስን ከሕግ ቁጥጥር ስር አውለዋል ማለት ነው። አሁን ላይ ብሩኬ ታስሮ ነበረ፣ ግን በዋስ ስለተለቀቀ በጣም ደስ ብሎኛል። ዝናም አሁን እየዛተ እና ሉላን እያስፈራራት ይገኛል። ከአንቺ ጋር የተገኙ ሰዎችን እገላለሁ በማለት ሉላን አስጠንቅቀዋል። ሞገስ ግን እስር ቤት ስላልተፈታ ለብሩኬ ትልቅ ጉዳት ነው ማለት ነው። ሞገሴ ከእስር ቤት ወጥቶ መኪናውንና ቤቱን ካልገዛ ምሳሌ ልትታከም አትችልም። እንግዲህ በጣም ያሳዝናል ማለት ነው። ማህሌት ደግሞ ብሩኬና ሞገስ ስለታሰሩ በጣም ነው ደስ ያላት። የምትለው ሁሉ ጠፍቶባት እንኳን ደስ አለሽ እያለች ኤፍራታን እየሳመቻት ነበረ። እንግዲህ ብሩኬ ማህሌት ባሌ ሚስቴ ናት በማለት እንግዲህ ይቺን ሰው አድርጎ ከእሷ ጋር ይኖራል። ከእንደዚህ አይነት ሰው ፈጣሪ ሰውራችሁ። እውነት አስመሳይ ሰው እንግዲህ በባሏ ሲጎዳና ሲወድቅ የምትደሰት ሴት ሴት ናት። በጣም ነው የሚያሳፍረው እና የሚያሳዝነው። እኔ በመሀሌት በጣም ነው ያዘንኩት። ሁል ጊዜ አዝንበታለሁ። ነገር ግን እዚህ ብሩኬ ስለታሰረ እንደዚህ ደስ ስላላት ብቻ በጣም ነው የታዘብኳት ማለት ነው። እንደዚህ አይነት ሰዎች አሉ፣ ግን ከእንደዚህ አይነት ይሰውረን እያልኩኝ ኤፍራታ ትንሽ ደንግጣ ነበረ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬም ምሳሌ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ share፣ like እያረጋችሁ እንግዲህ ቤተሰብ አበረታቱኝ ማለት ነው። ነባሮችም ስለምታበረታቱኝ ከልብ አመሰግናለሁ። ለሀሳብ አስተያየታችሁም አመሰግናለሁ። እንግዲህ ብሩኬ በሕግ ቁጥጥር ስር ውሎ ነበረ። ሞገስም ግን ብሩኬ በዋስ ተለቋል ማለት ነው። ሞገሴ ስላልተፈታ እንግዲህ ብሩኬ በጣም ጭንቀት ውስጥ ገብተዋል። አሁን ላይ በጣም አሳሳቢ ነገር ውስጥ ነው ያለው ማለት ነው ልጁ።
ሞገስ ካልወጣ ምሳሌ ልትታከም አትችልም። ምክንያቱም ብሩኬ ብር የለውም። ሞገስን ተማምኖ ነበረ እስካሁን እንግዲህ እየጠበቀ የነበረ ማለት ነው። አሁን ላይ ልጁን ለማሳከም ብዙ ነገር አስተካክሎ እንግዲህ ሁሉም ነገር ሲስተካከል በአጋጣሚ በሉላ ምክንያት እንግዲህ ብሩኬ ችግር ውስጥ ገብቶ ነበረ። አሁን ላይ ግን እስር ቢወጣ ምንም ትርጉም የለውም ማለት ነው ሞገሴ ካልተፈታ። ብሩክና ሞገስ ስለታሰሩ መሀሌት ኤፍራታ ጋር እየጨፈሩ ነበረ። በጣም ደስ ብሏቸው ነበረ። ነገር ግን ብሩኬ ተፈቷል ማለት ነው። ሁሉም ነገር ደግሞ ይስተካከላል። ያው ዝና ገንዘብ ስላለው እንግዲህ በገንዘብ ደግሞ ሞገስን በውሸት ከሶ እንዳያሳስረው ብዬ እፈራለሁ። ሞገስ በዋስ ከተፈታ ምሳሌ ልትታከም ትችላለች። ካልወጣ ግን በጣም አስቸጋሪ ነው ማለት ነው። እንዲሁም ቅድስት ደግሞ ማህሌትንና ኤፍራታን ጉድ ሰርታቸው ነበረ። አብረን የምናየው ይሆናል። ቤት እያጸዳቻቸው ኩሽናም ገብቶ እቃ እያጠቡ ነበረ። የፈለገችውን አሰርታቸው ነበረ ማለት ነው። እነዚህ ክፉ አስመሳዮች ጥሩ አረገች ቅድስት። በጣም ነው ደስ ያለችን ማለት ነው። ዝና እንግዲህ ሉላን እያስፈራራት ነበረ። ከአንቺ ጋር የተገኘ ሰው በሙሉ እገላለሁ እያለ ነበረ። አንቺ የኔና የኔ ብቻ ነሽ፣ እነዛን ሰዎች አገኛለሁ ብትይ ህይወት እንዲኖሩ አልፈቅድላቸውም ሉላ ፈቅድላቸውም ስላት እሽ አላገኛቸውም አለች። እሷም እምልሽ ዛሬም ሞገስን ትወጂዋለሽ እንዴ ይላታል። ረስቼዋለሁ ደግሞ እሱንም አላገኘሁትም አለችው ሉላ። ሉላ እኔ እያለሁ በጭራሽ አታገቢውም ይላታል። ደግሞ የእኔ ንግግር በወሬ ብቻ ሳይሆን በተግባር እንደማደርገው ታውቂኛለሽ። ከዚህ በኋላ አይደለም ማግኘት ስሙን እንኳን ብጠሪ የዛውኑኑ እገላለሁ እያለ ያስፈራራታል ማለት ነው። በስመ አብ ዝና በጣም ከባድ ሰው ነው። ሉላ በጣም ታሳዝናለች ማለት ነው። እወዳለሁ ወይ እያለ ይጮህባታል። እንግዲህ እንደማትወደው ስላወቀ እኮ ነው እንደዚህ የሚጫወትባት። እባክሽን ቅድስት እባክሽን ይተኮስብሻል እንዳትለቂው እያለች እግሯ ስር ወድቃ የኔ ንግስት እያለች ቅድስት ጭ ብላ አስወጣቻት ማለት ነው። ኤፍራታ ደንግጣ ወደ ውጪ ስትሮጥ ወዴት ነው የምትሄጂ? ነይ ተመለሺ ብላ አስመለሰቻት። እባክሽን ቅድስት ልለምንሽ እንዳትነኪ ይተኮስብሻል አለች ማህሌት ፈርታ። ተኩሳለሁ አለች ቅድስትም። ጋሼ ለእኔ ነው የሰጠኝ። ማህሌት እንግዲህ በጣም ደንግጣለች። ቶሎ በሉ ወደ ሶፋ ተጠጉ አለቻቸው። እጅ ሰጡ። በቃ ቅድስት ተይው እባክሽ ትተናል ትላለች። ጉጡም መልሼ እባክሽን። አዎ በቃ አንቺ አትውጪ እኛ እንውጣ አለች ኤፍራታም። ለራሳችሁ ነፍስ እንደዚህ ከፈራችሁ ለሌላም መራራት ልመዱ አለቻት። እኔ እኮ በጣም ሩሩ ነኝ፣ አንቺ ያናደርሽኝ ነው እንጂ አይደል ብላ ሳቀችባት። ኤፍራታ ምነው አይጥ የዋጠች ድመት ይመስል አጣል አለቻት። ይቅርታ ቅድስት አለች ኤፍራታም። እባክሽን ቅድስት ተሳስተሽ ስትነኪ ይተኮስብሻል፣ ምሳሌ አትለምኝልኝም ትላታለች። ቅድስትን ተይ በያት አለች። ምሳሌም እንግዲህ ምሳሌ ምን እናሰራቸው ምሳሌም እቃ እናሳጠባቸው አለች። ተይ ምሳሌ ግን ተይ እኔ እናትሽ አይደለሁም አለች ማህሌት። ቅድስትም ጮኸችባችሁና ተነሱ kitchen ግቡና እቃ ይጠቡ አለቻት። እነሱም እንግዲህ ደንግጦ ብድግ ብሎ ወደ ኩሽና ሄዱ። ኤፍራታ እንግዲህ ስልኳን ይዛ ፖሊስ ጋር ልደውል ነበረ። እንግዲህ ቅድስትም አልተቻለችም። አምጪ ስልክሽን ወደ ፖሊስ ልደውይ ነው አለቻትና ተቀበለቻት። ኤፍራታም እንግዲህ ስልኳን ሰጠቻት ማለት ነው። ለምሳሌ በሩን ቆልፈሽ ቁልፉን አምጪ አለቻት። እነሱም እንግዲህ ወደ kitchen ሄደዋል ማለት ነው። እንግዲህ ብሩኬ መንገድ ላይ ስልክ እየለመነ ነበረ። ይቅርታ ወንድሜ ስልክ ታስደውለኛለህ አለው። ሆነሻል ይለዋል አንድ ታስሬ ነበረና በዋስ ተፈትቼ ነው አለው። ባለስልኩም ደንግጦ ወንጀለኛ ና እንዴ እሽ ብሎ ሄደ ማለት ነው። የታሰረ ሁሉ ወንጀለኛ ነው እንዴ አለ ብሩኬም። ምን አይነት ሰው ነው ያለው? ጤነኛ ሰው የለም አለ ብሩኬም። በጣም ይገርማል እንግዲህ ስልኩ እንኳን ለምኖ ታስሬ ነው የወጣው ስላለ እንግዲህ ወንጀለኛ ነው ብሎ ስልኩን ወሰደበት ማለት ነው። በጣም ይገርማል። ሰው አይተባበሩም። ኢትዮጵያ ላይ አሁን ወንጀለኛ ሳይሆን እየታሰረ ያለው ማለት ነው ምንም የማያውቁ ናቸው ማለት ነው። ለእውነት የቆሙ ሰዎች ናቸው እየታሰሩ ያሉት እንጂ ወንጀለኛ የምታሰርበት ድሮ ቀረ። ኤፍራታና ማለትም kitchen ውስጥ እንግዲህ እቃ እያጠቡ ኤፍራታ እጠቢ እንጂ ቶሎ ቶሎ ያኔ ወጦን ወሬ ቢሆን ቶሎ ነበረ እምታቃጥር ያለቻት። ተይ ግን ቅድስት እቺ ቀን አልፋ እንገናኛለን ትላታለች። ጂም ተስፋ ቆርጫለሁ እዚህ ኑሮ እስር ቤት ይሻለኛል አለች ቅድስትም። አሁን የምላችሁን ሁሉ አድርጉ፣ ብሩክ ስመጣ ደግሞ መልስ አዘጋጂ አለቻት። አታስቡ ጋሽ የራሱ ነው ራሳችሁን ጠብቁ ብሎ ሽጉጥ የት እንዳለ የነገረኝ አለችው። እሱ ነው እንዲህ የሚያስደርገኝ። አሁን ቶሎ ቶሎ የጠቡ ብትላትም ኤፍራታ እሺ እኔን ከቤት አስወጪኝ አለቻት። ውጪ ብትልሽስ ትተሽን ልትወጪ ነው ብላ ኤፍራታ ላይ ትጮኻለች። እና እዚህ ሆኜ አብሬሽ ልሙት? መቼም ለክፉ ቀን የማትሆኚ አንቺን አየው። አብራችሁ ተቸገሩ ሊባል ይችላል። አብራችሁ ሙቱ ማለት ግን አይቻልም። አይ እባክሽ ድሮም አንቺ ወቅዋቃ ነሽ አለቻት። እሷስ ጀግና ብትሆን ሄዳ አትቀበላትም ነበር። ማህሌት ወሬ ብቻ ነው። ለነገሩ እኮ ወሬ የሚያበዛ ሰው ፈሪ ነው። ቀኛ እኮ ይፈራል ግን ማለትና ፈሪ ካልሆንሽ ሂጂና ቀማታ አለች። እኔ ጋ ነው እንደምጮይ ቅድስትዬ ተይው በያቸው ልጣሉ ነው ትላለች። ምሳሌም ደስ ብሏታል። አሁን እንግዲህ ቅድስት እንደዚህ ባታደርግ እኮ ቅድስትን አንቃት ማንም የለሽም በማለት እንግዲህ በሁለት ቅድስትን ሊገሏት ነበረ። ቅድስት ግን ቀድማ ስላወቀች ልካቸውን አሳየቻቸው ማለት ነው። ወራችሁን ትታችሁ ስራችሁን ስሩ አለቻት። ወይኔ ውርደት፣ ወይኔ ውርደት ብላ እያለቀሰች እንግዲህ ማህሌት የምታደርገውን አጣች ማለት ነው። ክፉ ሰዎች ሁሌም ይዋረዳሉ። ወይ አንቺ አርፈሽ ብትቀመጪ ምን ጎደለብሽ? ተይ ግን ቅድስት ላፊ ነገር አትናገሪ። እሺ አሁን እቃውን ይጠቡ፣ ግን እያደረግሽ ያለሽውን አውቀሻል? አውቃለሁ አለቻት። ብሩክ ሲመጣ ይገልሻል አለች ኤፍራታም። አይገላትም እኔ ለአባዬ እናገራለሁ አለች ኤፍራታም። ምሳሌ እኔ እኮ እናትሽ ነኝ አይደለውም አላልሽኝም አለቻትም። ምሳሌ ብሩኬ ጋር ስትሆን እናትሽ ነኝ ለብቻ ስታገኛት መቼ ነው የምትሞቺ ድፍተው አረገሽ እያለች አሮጊት እያለች ትሰድባታለች። ምሳሌ አሁን ላይ ቅድስት እንደዛ ስላደረገቻቸው በጣም ነው ደስ ያላት። እናም እንግዲህ ሕፃን ልጅ ህጻናቶችን አትበድሉ። ህጻናቶች በልጅነታቸው ከተበደሉ መቼም አይረሱም። ሲያድጉም አብሮ ነው የሚያድገው ያስለመዳችሁት ነገር ማለት ነው። ያኔ እንደ ማህሌት የሚያደርጉ ብዙ ሰዎች አሉ። ግን ደግሞ ህጻናቶች አይረሱም ማለት ነው። ቶሎ ቶሎ የጠቡ ብትላትም አለቀ እኮ ምሳሌዬ ሌላ ምን እናደርጋቸው ብትላትም ቤት እናስወለውላቸዋለች። በጣም ጥሩ ሀሳብ። ዛሬ ማህሌትና ኤፍራታ እንግዲህ የቤት ሰራተኛ ሆነዋል። የኩሽና እቃ አጥቦ ከጨረሱ በኋላ አሁን ደግሞ ወደ ሳሎን በመሄድ ቤቱን እያጸዱ ሶፋ አንስቶ ቤት እያጸዱ ነበረ ማለት ነው። በጣም በሚገርም ሁኔታ ቅድስት ልክ አስገባቻቸው ማለት ነው። ብሩኬ ግን አጠገባቸው። እውነት በጣም ነው የጠገቡት ማለት ነው። አሁን ላይ ብሩኬም ወደ ቤት እየሄደ ነበረ። ከእስር ቤት ተፈቶ እንግዲህ በፌስታል ልብሱን ይዞ ወደ ቤት እየሄደ እንዳለ፣ ወይኔ በጣም እኮ ነው የፈሩት። ግን ሽጉጥ እንደዚህ ያስፈራል እንዴ? እውነት ነው፣ ግን በጣም ያስፈራል። እኔ ማለት ነው እውነት ለመናገር ሽጉጥ በእጄ መንካት ራሱ ፈራለሁ።
እና ማህሌት አይፈረድባቸውም። እኔ ኢትዮጵያ እያለሁ በጣም ነበረ የምፈራ፣ እውነት ለመናገር በእጄ ስነካ በቃ የምትተኮስብኝ ነው የምመስለኝ። እነሱም ይህን ፈርቶ ነው እንጂ ስለ ሽጉጥ ቢያውቁ አንዴ ነበረ የምቀበሏት። ተይ እንጂ እትዬ ቤትሽ እኮ ነው በደንብ አጽጂ አለቻት። ወይኔ ወገቤ ብትላትም እኛም እንዲህ ነው የሚያማን አለቻት። እባክሽ ቀጠሮ አለብኝ እኔን አስወጪኝ አለቻት። እኔ ምን አደረግኩሽ ብትላትም ውይ ኤፍራታዬ አንቺ እኮ ምንም አላደረግሽም፣ አንቺ ንጹሕ ነሽ፣ እኔ ምንም አላደረግኩሽም ብትላትም ቅድስት አሾፈችባት። ኤፍራታም እንግዲህ የምታስወጣት መስሏት መሀሌት ደግሞ በጆሮዋ ስትወጪ ፖሊስ ይዘሽ ነይ አለቻት። ይች እዛ ቀልድ አታውቅም እንዴ አለቻት። ዳን ያዝ ነው ስሪ አለቻት። ቆይ ምን አድርጊ ነው የምትይኝ? ምን አደረግንሽ? ትላታለች መሀሌት። እስኪ አንድ ቀን እንኳን ሞክሮ ብዬ ነው ምን በወጣን አንቺ እኮ እድልሽ ነው ስትላት እድልሽ ብላ ቅድስትም ሽጉጡን አቀባበለችባት። መሀሌት ወደቀች በድንጋጤ። ሰሚኛለሽ፣ እኔ እድሌ ሆኖ አይደለም እዚህ ቤት ያለሁት፣ ማንም ሰው ቢሆን ሰርቶ ይለወጣልሽ አለቻት። ማለትም እንግዲህ እየተርበተበተች አው ትለወጫለሽ ትላታለች። ብሩኬ እንግዲህ ወደ ቤት እየሄደ ነው። መንገዱ ረጅም ስለሆነ ቤቱን አጽድቶ ከጨረሱ በኋላ አይሽ የጊዜ እንጂ የሰው ኃይለኛ የለም አለቻት። ባለ ጊዜም ጊዜ አለው አይደለም ማንም ሰው ማንም ክፉ ሰው አይሳካለትም። ዛሬማ ምከሪን እጅሽ ላይ ጥሎን የለ አለች ኤፍራታም እንግዲህ ግን እንዳትወክሽብን ተወክሶ እችላለሁ አለቻት። እንግዲህ ብሩኬ ከእስር ተፈቶ በረጅም መንገድ በእግሩ እየሄደ ወደ ቤት ደርሷል ማለት ነው። በቀጣይ ቪዲዮ ላይ ምን የሚፈጠር ይመስላችኋል? እኔ እንጃ። ብሩኬ ይቆጣል ወይንስ ደስ ይለዋል? ቅድስት ግን በጣም ነው ያደነኳት ማለት ነው። የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ከልብ አመሰግናለሁ ሁላችሁንም።